ሰምተናል ወንድሞቼ፣ ዲናችን የተሟላ ነው። ምንም አዲስ መጨመር የሚያስፈልገው ነገር የለም። እንዴ የፈለገ ብትወድ ነቢን የፈለገ ብትወድ የሰሃባን ያህል ልትወድ ነው? ሰሃባ እኮ ወንድሞቼ ህይወታቸውን እኮ ነው የሰጡት፣ ሀብታቸውን እኮ ነው የሰጡት ለዚህ ዲን። ነቢን ሰለላሁ ዐለይሂ ወሰለም ለመከላከል ያላደረጉት ነገር የለም። ሀብታቸውን፣ ቤታቸውን፣ ቀያቸውን ሁሉ የተውበት እኮ ነው ይሄ ዲን። ከነሱ የበለጠ ወዳለው ሊሉ ነው እንዴ? እንዴት ተደርጎ እንዴት ይመስላል? ደግሞ ተመልከቱ። አሁን ልክ ኡስታዝ ቅድም ባሉት logically ተመልከተው። ማን ነው ይሄንን መውሊድ እያከበረ ያለው? ዑለማዎች ናቸው? መሻይኾቻችን ናቸው? ኡስታዞቻችን ናቸው? ወይንስ ዝም ብሎ እኔ እንጃ ምን አይነት ሰዎች ልላቸው እንደምል አላቅም። ተመልከት፣ ይሄ ራሱ አንዱ መለያ ነው። አላህ ስብሓነሁ ወተዓላ ምን ብሏቸዋል? قل إن كنتم تحبون الله فاتبعوني يحببكم الله። በእውነትም የምትወዱኝ ከሆነ፣ በእውነትም አላህን የምትወዱ ከሆነ እኔን ተከተሉኝ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። አላህ ይወዳችኋልና። ነቢን መከተል ማለት እሳቸው ያስቀመጡልንን ያስተማሩንን መስራት ነው። እነዚህን ሰዎች ብትመለከታቸው እንኳን ሱናውን ሊሰሩበትና ዋጅቡንም እየሰሩበት አይደለም። ለምሳሌ ዛሬ ማታ ወይ ደግሞ ከቀን ጀምሮ ተሰብስበዋል እንበል። ስንታቸው ነው ሰላቶችን የሰገዱት? ግዴታው አላህ ሱብሓነሁ ወተዓላ የሰላትን እጅግ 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 ከባድነት፣ አሳሳቢነት፣ እጅግ ትልቅ ቦታ በእስልምና ውስጥ እንዳለው የሚያሳይህ አላህ ነቢን ሰለላሁ ዐለይሂ ወሰለም ሰማይ አንስቷቸው እዛ ነው ፈርድ ያደረገባቸው፣ ያለምንም ዋሲጣ መካከላቸው አንድ ሰው ሳይኖር አላህ አነጋግሯቸው። ሰላትን ይሄንን የሚያክል ቦታ ያለውን ሰላት እንኳን በስርዓቱ እየሰገዱ ነው እንዴ እነዚህ ሰዎች? ሱብሓነላህ። እሺ ነቢይ ሰለላሁ ዐለይሂ ወሰለም እውነት እንወዳለን ካሉ ሰኞና ሐሙስን እየጾሙ ነው እንዴ? ወይንስ ማንን የሚያታልሉበት ነው? ተራውን ሰዎች የሚያታልሉበት ነው? ሀብታቸውን የሚበሉበት ነው? ገንዘባቸውን እና ሌሎችም። ተመልከት፣ በዚህን ቀን ሴትና ወንዱ ተቀላቅሎ ምንድን ነው የሚሰራው? ቁርአን ነው የሚቀራው ወይንስ ይጨፈርበታል? ወይንስ የተለያዩ ቢድዓ የሆኑ እንደገና አንዳንዶቹ ሽርክ ንግግር ያለባቸው መንዙማዎች ናቸው የሚባሉት? አላህ ስብሓነሁ ወተዓላ ሂዳያውን ለሁሉም ከመንገዱ አፈንግጦ ላለው አላህ ስብሓነሁ ወተዓላ ሂዳያውን ይስጣቸው። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ ልቁዘቲ ቢልቁዘ ሐታ ለው ደኸሉ ጁሕረ ደብን ለደኸልቱሙህ። ቃለ ሰሓባ አልየሁድ ወነሳራ? ቃለ ነቢ ስ ሰለም ፈመን? ተመልከቱ፣ የእናንተ በፊት ከእናንተ በፊት ያለፉትን ህዝቦች መንገድ ትከተላላችሁ፣ የእነሱን አይነት ስልት የእነሱን አይነት ሁኔታዎች ትሰራላችሁ አሉ። ሐዝወ ልቁዘቲ ቢልቁዘ፣ በሌላ ሐዲስ ውስጥ ሽብረን ብሽብር ወዚራዕን ቢዚራዕ፣ በስንዝርና በክንድ እስከሚለካ ምንም ሳታስቀሩ፣ ሐታ ለው ደኸሉ ጁሕረ ደብን ኸሪብ። በሌላ ሐዲስ ደብ ማለት ይሄ እንሽላሊት የሚመስለው ትልቁ የሆነ ጠባብ የሆነች ጉድጓድ ያለችው ያ እንስሳ ነው። እሱ ጉድጓድ እንኳን ብትገቡ ተከትላችሁ ትገባላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዴ እነዚህ ማን ናቸው? አይሁዶችና ነሳራዎች ናቸው ሲሉ፣ አዎ እነሱ ከነሱ ሌላ ማን አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ነቢ ሰለላሁ ዐለይሂ ወሰለም መውሊዳቸውን ካላከበሩ፣ ሰሃባ ካላከበሩ፣ ታቢዕዮች ካላከበሩ፣ ኢማሞች እንዳሉ ካላከበሩ፣ አትባዕ ታቢዒን ካላከበሩ፣ ትላልቆቹ የሐዲስ ዑለማዎችና ፉቀሃዎች አራቱ የመዝሀቦች ኢማሞች ካላከበሩ ከየት ነው የመጣው ይሄ ነገር? ልክ የነሳራዎችን አይነት ነው ማለት ነው። የዒሳ ብነ መርየምን መውሊድ እንደሚያከብሩት ሁሉ ተመሳሳዩ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለዋል። በህዝቦች የተመሳሰለ ከነሱ ነው ብለዋል። ነስአሉላህ ሰላመተ ወልዓፊያ። እና ይሄ የኛ የሙስሊሞች መንገድ አይደለም። የኛ የሙስሊሞች ነቢን ሰለላሁ ዐለይሂ ወሰለም የሚወድ የእሳቸውን መንገድ ይከተላል፣ የእሳቸውን ሱና ይይዛል፣ እሳቸው ያዘዙትን ይሰራል። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? የአራቱን ኩለፋዎች መንገድ በጥርሳችሁ እንኳን ነክሳችሁ ብትይዙ ያዙ ብለዋል።
እነሱ አልሰሩበትም። خير القرون قرني ثم الذين يلونهم ثم الذين يلونهم ብለዋል። አልተሰራበትም። ታዲያ እነማንን እየተከተሉ ነው ያለው ማለት ነው? ተመልከት። እናም ይሄ እጅግ በጣም የሚያሳዝን ነው። እንደውም ቢድዓ ሐሰና ነው ይላል። ቢድዓ ሐሰና የሚባል ነገር የለም። ቢድዓ ሁሉ وكل بدعة ضلالة ብለዋል። ሁሉም ቢድዓ ጥሜት ነው ብለዋል፣ ጥመት ነው ብለዋል ነቢ ስ ሰለም። وكل ضلالة في النار፣ ሁሉ ጥመት ወደ ገሃነም ያስገባል ብለዋል። መጠንቀቅ አለብን ወንድሞቼ፣ ልናስጠነቀቅም ይገባናል። እንደውም አንዳንዶቹም ይላል ዑመር እኮ የተራዊሕን ቢድዓ እንዳደረገውን ይላል። ዑመር ቢድዓ የሰራው ምንም አዲስ ያመጣው ነገር የለም። رضي الله عنه وأرضاه الفاروق المؤيد الملهم። ይሄ ነቢ ይሄ የዚህ ባጭሩ እችን ተመልክተን ብናቆምስ ይሄ አዲስ ይሄ ነቢ ዑመር ብን አልኸጣብ ረዲየላሁ አንሁ ይሄንን አዲስ ቢድዓ አድርገው አይደለም ያመጡት። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? አኢሻ ረዲየላሁ ዐንሃ ወአርዳሃ ነቢ ሰለላሁ ዐለይሂ ወሰለም በረመዳን አንድ ቀን ወጥተው ሰገዱ ይላሉ ተራዊሕ። የተወሰኑ ሰሃባ ከሳቸው ጋር ሰገዱ። በሁለተኛው ቀን ሰገዱ፣ ሰዎች ጨመሩ። በሶስተኛው ቀን እንደዛው ሰው እየጨመረ ሲሄድ በሶስተኛው ወይ ደግሞ በአራተኛው ቀን ነቢ ሰለላሁ ዐለይሂ ወሰለም ቀሩ፣ አልተመለሱም። ወጥተው ያንን ተራዊህ ለመስገድ አልመጡም። ለምን? መኻፈተ አን ቱፍረድ ዐለይኩም። ነቢ ሰለላሁ ዐለይሂ ወሰለም ምን ፈሩ? ይሄ ነገር ግዴታ እንዳይደረግብን፣ በእኛ በሙስሊሞች ላይ ግዴታ እንዳይደረግብንና ግዴታ ከሆነ ደግሞ የማንሰራ ሆኖ ከተገኘን አላህ እንዳይቀጣን ፈርተውልን ነው። ሰለላሁ ዐለይሂ ወሰለም ቢልሙእሚኒነ ረኡፍ ረሒም። እናም ነቢ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ተዉት። ነቢ ሰለላሁ ዐለይሂ ወሰለም ወደ ዳር አልአኺራ ከሄዱ በኋላ ዋህይ የለም። ነቢ በመሞታቸው ዋህይ ተቋርጧል። ዲናችን ተሟልቷል። የጎደለው ነገር የለውም። ነገር ግን ይሄ ሱና ነቢ ሰለላሁ ዐለይሂ ወሰለም ይሰሩት የነበረው ሱና ግዴታ ሊሆን የሚችልበት ፍራቻም የለም። ምክንያቱም ነቢ አልፈዋል፣ ዋህይ አይመጣምና። በዚህን ጊዜ ዑመር ረዲየላሁ ዐንሁ አርዳ ሰሃባ ተለያይተው ሲሰግዱ ባየ ጊዜ ሰበሰባቸውና በኡበይ እብን ከዕብ ረዲየላሁ ዐንሁ አርዳ ኢማምነት ሁሉንም አንድ አድርጎ ያ ነቢ ሰለላሁ ዐለይሂ ወሰለም የጀመሩትን ሱና ቀጠለበት እንጂ አዲስ ፈጠራ ያመጣው ነገር የለም። እናም በዚህ መልኩ ነው ወንድሞቼ። አንዳንዱም ይላል አረቦችን አትመለከቱም እንዲህ አረቦች እኮ ያከብራሉ ይላል። እንደዛ የሚባል ነገር የለም። አረቦች እኮ ቢያከብሩ አቡ ጃህል አረብ አይደለ እንዴ? አቡ ለሀብ አረብ አይደለ እንዴ? እነዚህ ትላልቆቹ ቁሬሾች ምንድን ነበሩ? ቁሬሾች ያውም ከአረብ ውስጥ ቁሬሾች ነበሩ። ግን ምንድን ነበሩ? ሙስሊሞች ነበሩ። እንኳን ቢድዓ ተውና ሙስሊም እንኳን አልነበሩም። ተመልከት፣ አረብነት ምናምን የሚባል ነገር የለም። ዋናው ነቢ ሰለላሁ ዐለይሂ ወሰለም አንዳችሁ ከአንዳችሁ የሚበልጥበትን ነገር ሲያስረዱን በጥቁርነትና በነጭነት አይደለም፣ በቀለም ልዩነት ያለመሆኑ እና የተለያዩ ነገሮች አንዳንድ የተፈጥሮ ነገሮች ሰዎችን እንደማያበላልጡ የሚያበላልጠው የአላህ ፍራቻ ብቻ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም አስተምረውናል። እናም ምን ብለዋል ነቢ ኢማም ማሊክ ኢማም ዳሩል ሂጅራ ረሕመቱላሂ ዐለይህ የነቢ ሰለላሁ ዐለይሂ ወሰለም መዲና ውስጥ ይገኙ የነበሩት ኢማም ማሊክ ከአራቱ መዝሀቦች የአንዱ መዝሀብ መሪ የነበሩት ምን ይላሉ? ላ የስሉሑ አኺሩ ሃዚሂ ልኡማ ኢላ ቢማ ሰለሐ ቢሂ አወሉሃ። መጀም ይሄ ኡማ ሳሊሕ ሊሆን የሚችለው፣ በላጭ ሊሆን የሚችለው፣ ደግ ሊሆን የሚችለው፣ ቀጥተኛ መንገዱን ያዘ ሊባል የሚችለው ባለፉት የመጀመሪያዎቹ ምርጥ ሰሃባዎችና የነሱ ተከታዮችና ተከታዮቻቸው በያዙት መንገድ ብቻ ነው ብለዋል። ተመልከት፣ ይሄንን መንገድ ትተን ራሳችን ከራሳችን ስሜት የፋጥሚዮችና የመሰሎቻቸውን እነሱ የጀመሩትን ይሄን ታሪክ ለምን እንጨርስላቸዋለን? ለምን መንገዱን እንቀጥልላቸዋለን? መንገዱን ማቋረጥ ነበረብን። እነዚህ የነቢ ጠላቶች ናቸው እንጂ ወዳጆች አልነበሩም። የሙስሊሞች ጠላቶች እንጂ የሙስሊሞች ወዳጆች አልነበሩም። እናም ይሄ ለኛ መንገድ አይደለም ማለት ነው። ለዚህም ነው ማስረጃም የለም። ነቢ ሰለላሁ ዐለይሂ ወሰለም ስለማክበራቸው ይሄንን የምናወራው አይደለም። ሁሉም ራሳቸው ራሳቸው ይሉታል። እናም ዲናችን የተሟላ እስከሆነ ድረስ ምንም እኛ ልንጨምርበት የሚያስፈልገው ነገር የለም። እናም አላህ Subhanahu Wa Ta'ala ወንድሞቼ ኸይሩንና ቀጥተኛውን መንገድ ይምራን። ይሄንን ቀን ዑለማዎች የተስማሙበት ይሄ 12ኛው የረቢዕ አልአወል ቀን ነቢ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ነው። ሰለላሁ ዐለይሂ ወሰለም። ይሄ ቀን ቢደረግ ኖሮ፣ የሚደረግ ቢሆን ኖሮ የሐዘን ቀን በሆነ ነበር። የሐዘን ቀን በሆነ ነበር። የመውሊድ የደስታ ቀን አይደለም። የሐዘን ቀን በሆነ ነበር። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። እናም የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከታይ የሆነ ምን አላህ Subhanahu Wa Ta'ala ብሎታል? ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። ነቢ ሰለላሁ ዐለይሂ ወሰለም መንገድ ያደረጉላችሁን፣ የሰጧችሁን፣ ያሳያችሁን መንገድ ተከተሉት። የከለከላችሁን ነቢ ሰለላሁ ዐለይሂ ወሰለም አታድርጉ ያሏችሁን ነገሮች ተዋቸው፣ እርግፍ አድርጓቸው፣ ራቋቸው ብለዋል። አላህ Subhanahu Wa Ta'ala ራቋቸው ብሎናል። እናም ይሄ ነበር መሆን የነበረበት። ስለዚህ አላህ Subhanahu Wa Ta'ala ሂዳያውን ይስጠን ሁላችንንም። አላህ Subhanahu Wa Ta'ala ቀጥተኛውን መንገድ የሚሰልኩ፣ ቀጥተኛውን መንገድ የሚይዙት አላህ Subhanahu Wa Ta'ala ያድርገን። ምክንያቱም ምን ይላል? ወኢን ቱጢዑሁ ተህተዱ፣ ነቢን ሰለላሁ ዐለይሂ ወሰለም እሺ ብላችሁ የሱን መንገድ ብትይዙ ቀጥተኛውን መንገድ ትይዙታላችሁ፣ ሂዳያውን ታገኛላችሁ ብሎናል። ስለዚህ ቀጥተኛው መንገድና አላህ የሚወደው ነገር የሚገኘው በዚህ ብቻ ነው። ልብ በሉ፣ አጭር ጥያቄ። ኢማሙል አልባኒ ረህመቱላሂ ዐለይህ ከአንድ ከዚህ ከነሱ መሳይ ጋር ያደረገው ንግግር ነበር። ከነዚህ አንድና ሁለቱን ጥያቄ ብቻ እስቲ ልናገር። ይሄ ነገር ደግ ነው እንዴ ደግ አይደለም ብለን ነው የምናየው አሉ። አይ ደግ ነው የምትሉ ከሆነ አሏቸው፣ ነቢ ሰለላሁ ዐለይሂ ወሰለም ይሄን ነገር አውቀውታል ወይ፣ አርገውታል ወይ፣ ሰርተውታል ወይ? ከዛ ደግሞ አዎ ወይ ደግሞ አይደለም ነቢ ሰለላሁ ዐለይሂ ወሰለም አላወቁትም የምትሉ ከሆነ ይሄ ነቢ ከነቢ የተደበቀ ነገርም ዝንዲቅነት ነው። አዎ የምትሉ ከሆነ በነቢ ላይ ሰለላሁ ዐለይሂ ወሰለም መዋሸት ነው። ነቢ ሰለላሁ ዐለይሂ ወሰለም ካወቁት ደግሞ እንዴት ለኡማው ሳያስተላልፉ ይተውታል? እና የመሳሰሉትን ንግግሮች ተነጋገሩ ከነዚህ ጋር ዝም የሚያሰኝ መልስ ሊመልሱለት በማይችሉ መልኩ። እናም ወንድሞቼ እኛ መከተል ያለብን ትክክለኛውን መንገድ የያዙትን ዑለማዎቻችንን ነው። ሰሃባን በአጠቃላይ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል ስለ ሰሃባ በአጠቃላይ? ለው አንፈቀ አሐዱኩም مثل أحد ذهبا ما بلغ مد أحدهم ولا نصيفه። ከሰሃባዎች ልብ በሉ፣ ሌሎች እናንተ ከናንተ ውስጥ ከኛ ውስጥ ከነሱ በኋላ ለመጣው ህዝብ ማለት ነው፣ የኡሁድን ተራራ ያክል በአላህ መንገድ ላይ ለአላህ ብለህ የኡሁድን ተራራ የሚያክል ያንን ትልቅ ተራራ እጅግ በጣም ግዙፍ የሆነ ተራራ የሚያክል ወርቅ ለአላህ ብለህ ብትሰጥ ሰሃባ ከሚሰጡት እፍኝ አታክልም ተብለሃል። ሰሃባ ከሚሰጡት እንኳን እፍኙ ግማሹን አታክልም ተብለሃል፣ ተብለሻል። ስለዚህ የት ልትደርስ ነው? እነሱ ያላወቁትን አወቅኩ ልትል፣ እነሱ ከነሱ የበለጠ ነቢ ወደድኩ ልትል፣ ወላሂ ማንም ከነሱ የበለጠ ነቢን የሚወድ የለም። አቡበክር ስዲቅ በሂጅራ ጊዜ እንዴት ነው የሆኑት ከነቢ ጋር ሰለላሁ ዐለይሂ ወሰለም? ዓሊይ ብን አቢ ጣሊብ ማን ነው በነቢ ሰለላሁ ዐለይሂ ወሰለም አልጋ ላይ የተኛው? ተመልከቱ። እንደዚያው እያንዳንዱን ሰሃቢ ብትቆጥር እያንዳንዱ ገድል አለው። ነቢን ሰለላሁ ዐለይሂ ወሰለም በመታደግ እስልምናን በመታደግና በመጠበቅ ዙሪያ ይሄ ከምንድን ነው የሚመነጨው? ከፍቅር። ምን አይነት ፍቅር? ለእስልምና ያለ ፍቅር እንጂ ዝም ብሎ የውሸት በአፍ ብቻ የሚባል ለጥቅም የሚባል ወደድኩና መሰል አይደለም። ለጥቅም ተገዢዎች አቁሙ ጥቅማችሁን። አላህ Subhanahu Wa Ta'ala የሚጠይቃችሁ ቀን ይመጣል። ነቢ ሰለላሁ ዐለይሂ ወሰለም ሐውዴ ላይ ወርዳለሁ ይላል። የእሳቸው ኩሬ አለ። ከዛ የጠጣ ሰው ሁለተኛ የማይጠማ።
እዛ ውስጥ የሚገኙ ኩባያዎች እንደ ሰማይ ጨረቅ፣ እንደ ሰማይ ኮከቦች የበዙ ናቸው ይላሉ። እናም ሐውድን እንደወረድኩኝ ይላሉ የሚባረሩ ሰዎች አሉ ይላሉ። እንዴ ኡመቴ ኡመቴ ናቸው ተዋቸው ቢባል ተው ይባላሉ። ካንተ በኋላ አዲስ ያመጡትን ነገር አንተ አታውቅምና ሱሕቀን ሱሕቀን ይላሉ። ከዛ በኋላ ነቢይ ሰለላሁ ዐለይሂ ወሰለም እንደዚህ ይባረራሉ ማለት ነው። አላህ ስብሓነሁ ወተዓላ ሙእሚኑን ሁሉ ከነዚህ አያድርገው። ከመጥፎ ከአላህ ስብሓነሁ ወተዓላ ከማይወደው ነገሮች የሚመለሱ አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ እንግዲህ ለቀጥተኛው መንገድ የተመሩ ያድርገን። አላህ ስብሓነሁ ወተዓላ እሱ በሚወደው ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት ሰሓባ ረዲየላሁ ዐንሁም ወአርዳሁም ባሳዩት መንገድ ላይ የምንኖር ያድርገን። ወንድሞቼ ኢማንን ጨብጡ። በተለይ በዚች በመጨረሻ ዘመን ነቢ ሰለላሁ ዐለይሂ ወሰለም አልቃቢዱ ዐላ ዲኒህ ከልቃቢዲ ዐለል ጀምር ብለዋል። ዲኑን የሚይዝ ሰው፣ በዲኑ ተመርቶ በዲኑ የሚሰራበት ሰው ልክ ፍም በእጁ እንደያዘ ሰው ነው ብለዋል። ፍም በእጁ እንደያዘ ተመልከት። ፍምም በእጅ ስትይዘው ምን እንደሚያደርግህ እንደዛ ነው። እናም ቢድዓዎች፣ ማታለያዎች፣ ማጭበርበሪያዎች፣ ማስመሰያዎች፣ የተቀባቡና ብልጭልጮች እንዳያታልሉን። ነቢን የሚወድ የእሳቸውን ሱና ይከተላል። ተነስቶ ቅያም ሌል ይሰግዳል። ሰኞና ሐሙስ ይጾማል። ለአላህ ስብሓነሁ ወተዓላ ሰደቃ ይሰጣል። መስጂድ ይሰራል። ለምስኪኖች ደግ ይውላል። ለየቲሞች ደግ ይውላል። ለጎረቤቱ፣ ለሁሉም እንኳን ለሙስሊሙ ይቅርና ሙስሊም ላልሆነው ደግ ያስባል። ተመልከቱ እንግዲህ ነቢን የሚወድ በዚህ አይነት መልኩ ነው እንጂ ዝም ብሎ በወሬ ወደድኩ ማለት አይደለም። ወደድኩ ማለት በአፍ አይደለም። እኛ ነቢን ሰለላሁ ዐለይሂ ወሰለም በዓመት አንድ ቀን አይደለም የምናስታውሳቸው፣ በሰላቶቻችን ሁሉ ውስጥ እናስታውሳቸዋለን። አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላህ እንላለን። ከዛ በኋላ ከሰላታችን ስናበቃ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም ካልን በኋላ እንደገና በዚህና በጠዋትና እንግዲህ በማታ ዚክሮች ሁሉ ውስጥ እናወሳቸዋለን። ስማቸው በተጠቀሰ ቁጥር ሰለዋት እናወርዳለን። በዚህ አይነት መልኩ ነው ነቢን ሰለላሁ ዐለይሂ ወሰለም የሚወደደው፣ የእሳቸውን ፈለግ በመከተል፣ የእሳቸውን ስራ በመስራት። እናም አላህ ስብሓነሁ ወተዓላ የእሳቸውን መንገድ የሚይዙ ያድርገን። አላህ ስብሓነሁ ወተዓላ የእሳቸውን መንገድ ፈለግ የሚከተሉ ያድርገን። አላህ ስብሓነሁ ወተዓላ እሱ ወደሚወደው መንገድ ይምራን። ያ ረቢ አንተ ወደምትወደው መንገድ ምራን። ያ ረቢ አንተ በምትወደው መንገድ ላይ አኑረን። ያ ረቢ አንተ በምትወደው የነቢ ሰለላሁ ዐለይሂ ወሰለም ሱና ላይ አኑረን። ያ ረቢ አንተ በምትወደው በተውሂድ ላይ የምንሞት አድርገን። ያ ረቢ የመጨረሻ ቃላችንን ላኢላሃ ኢለላህ አድርገን፣ ላኢላሃ ኢለላህ አድርግልን። ያ ረቢ በቢድዓ፣ በሽርክ፣ በመሳሰሉት ላይ የምንገኝ አታድርገን። እሱን ከኛ አርቀው፣ እኛንም ከሱ አርቀው። ያ ረቢ እንግዲህ አንተ በምትወደው መንገድ ላይ፣ ነቢ ሰለላሁ ዐለይሂ ወሰለም በመሩን መንገድ ላይ የምንኖር አድርገን። وأن هذا صراطي مستقيما فاتبعوه ብሏል። ያ ረቢ ሲራጠል ሙስተቂምን ምራን። ያ ረቢ በሱ ላይ አኑረን። ያ ረቢ በሱ ላይም የምንሞት አድርገን። يا حي يا قيوم يا ذا الجلال والإكرام اللهم اغفر لنا ذنوبنا اللهم اغفر لنا ذنوبنا كلها جلها ودقها كبيرها وصغيرها أولها وآخرها ظاهرها وباطنها ما علمنا منه وما لم نعلم. اللهم اغفر لنا ما قدمنا وما أخرنا وما أعلنا وما أسررنا وما أعلنا وما أنت أعلم به منا. أنت المقدم وأنت المؤخر لا إله إلا أنت. ያ ረቢ ትክክለኛውን መንገድ የተሳሳቱንም ወንድሞቻችንን ያ ረቢ ወደ ትክክለኛው መንገድ መልስልን። ያ ረቢ ወደ ትክክለኛው መንገድ መልስልን። ያ ረቢ ሐቁን አሳያቸው። ያ ረቢ ሐቁን አሳያቸው። በተለይ ሳያውቁ የተዘፈቁበትን፣ ያ ረቢ ተታለው የተዘፈቁበትን ወደ ቀጥተኛው፣ ይሄንን ብቻ ማለት አይደለም፣ ቢድዓ ይሄ ብቻ አይደለም፣ በጣም ብዙ ነው። ያ ረቢ ቀጥተኛውን መንገድ ከሁሉም ቢድዓ አውጣለን ወንድሞቻችንን፣ እኛንም ከቢድዓ አርቀን። ያ ረቢ ቀጥተኛው መንገድ ምራቸው። ያ ረቢ ወደ ቀጥተኛው መንገድ መልሳቸው። ያ ረቢ አንተ በምትወደው መንገድ ላይ የሚሞቱ አድርጋቸው። ያ ረቢ በዚያ ላይ ኖረው በዚያው ላይ የሚሞቱ አድርግልን። يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا من بيده بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون። ያ ረቢ መንገዱን ምራን፣ እነሱንም ምራቸው፣ ወደ አንተ መንገድ መልሰን። ያ ረቢ በኸይር ላይ አኑረን። ያ ረቢ በኸይር ለኸይር የምንቆም አድርገን። ያ ረቢ ለሰላም የምንጣራ አድርገን። ያ ረቢ ሕክማ ስጠን። ያ ረቢ ሰዎችን ተናግረን የምናሳምንበትን ሕክማና ዒልሙን ስጠን። يا أرحم الراحمين، يا حي يا قيوم، يا ذا الجلال والإكرام። ውድ ወንድሞቼ እህቶቼ፣ የማሳስባችሁ ምናልባት ይሄንን አይነት በዓሎችና መሰሎችን የሚያከብሩ ብታገኙ ብዙ አትከራከሯቸው። የምትችሉትን ያህል ለማሳወቅ ሞክሩ። ክርክር ውስጥ አትግቡ። ክርክር አያስፈልግም። ክርክር ዋጋ አያመጣም። እውቀት ከሆነ በእውቀት ተናግረን ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ አበቃ። የተቀበለ ተቀበለ። ነቢ ሰለላሁ ዐለይሂ ወሰለም አጎታቸውን እኮ አባ ጣሊብን ሂዳያ ሊሰጡት አልቻሉም። እናም እኛ ማድረግ የምንችለው ሐቂቃውን ይሄ ነው ብለን መናገር፣ ከዛ በኋላ ክርክር፣ ጭቅጭቅ፣ ንትርክ፣ መዛለፍና ሌላ ነገር ውስጥ ሸይጣን እየሳበ እየሳበ እንዳያስገባን እንጠንቀቅ። እነሱ ይህን የሚያከብሩ ካሉ በስርዓቱ እንንገራቸው። እምቢ ካሉ አላህ ስብሓነሁ ወተዓላ ነው እነሱን የሚጠይቅበት። አንተ የምትጠየቀው ለምን አልነገርክም ነው። ተናግረሃል፣ ተናግረሻል፣ አከተመ። አንቺ ከዛ በኋላ ተውፊቁ አላህ እጅ ነው ያለው። በዚህ አይነት መልኩ ነው ዳዕዋ ማድረግ ያለብን። قل هذه سبيلي أدعو إلى الله على بصيرة ብሏል። በእውቀት እናደርጋለን። ከዛ በኋላ ደግሞ ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ወደ ቀጥተኛው መንገድ ወደ ትክክለኛው ረጋ ብለን በእርጋታ በሕክማ እናስረዳለን። ሙጃዳላ ክርክር ከመጣ በሕክማ ረጋ ብለን ከዛ በኋላ ማቆም። አላህ ስብሓነሁ ወተዓላ ሂዳያ ለማንኛውም ከአላህ ስብሓነሁ ወተዓላ መንገድ ርቆ ያለ እንደገና ቢድዓ ውስጥ የተዘፈቀውን ሁሉ ሂዳያ አላህ ስብሓነሁ ወተዓላ እንዲሰጠው ዱዓ አድርጉ። ለወንድሞቻችሁ ለሁሉም ዱዓ አድርጉ። እንደገና ደግሞ ችግር ውስጥ አሁን ተዘፍቀው በየሀገሩ በዚህ በተለይ ብርድ ጊዜ በበረዶ ጊዜ በተለያዩ ሀገሮች ብርድ ውስጥ እየማቀቁ ያሉ ህፃናትና ሴቶች፣ አዛውንት አላህ ስብሓነሁ ወተዓላ ይድረስላቸው እንበል። ሁሌ በዱዓችን እንዳንረሳቸው፣ ሁሌ በሰላታችን ውስጥ እንዳንረሳቸው አላህ ስብሓነሁ ወተዓላ ይድረስላቸው። አላህ ስብሓነሁ ወተዓላ በኸይር ሀገሮቻቸውን ወደ ሰላም ይመልስላቸው። እኛንም ሀገራችንን አላህ ስብሓነሁ ወተዓላ በሰላም ላይ ይጠብቅልን፣ በኸይር ውስጥ ያኑረን፣ እስልምናችንን ይዘን የምንኖር ያድርገን። አላህ ስብሓነሁ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም መንገድ ላይ ያኑረን፣ በዚያው ላይም የምንሞት ያድርገን። የውመል ቂያማ የጀነተል ፊርደውስ ወራሾች ያድርገን። ሃዛ ወላሁ አለም። እንግዲህ ይሄንን ኸይር ለምንችለው ሁሉ እናዳርስ። ይስማ የሰማ፣ የተቀበለ ተቀበለ፣ እምቢ ያላለ ይተዋል። እሱ ነው የሚጠየቅበት። አላህ ስብሓነሁ ወተዓላ ሂሳብ የሚያደርገው እሱ ነው፣ እኛ አይደለንም። ለማንኛውም share አድርገን እናዳርስ ይሄንን ኸይር። አላህ ስብሓነሁ ወተዓላ ተውፊቁን ይስጣችሁ ወንድሞቼና እህቶቼ። ይሄንን ወርቅማ ጊዜያችሁን፣ ወርቁን ጊዜያችሁን በዚህ በደግ ላይ ነገር ላይ በማሳለፋችሁ አላህ ስብሓነሁ ወተዓላ የጀነተል ፊርደውስ ያደርጋችሁ፣ ከክፉ ያርቃችሁ፣ ደጉን ሁሉ የእናንተ ያድርገው፣ ርዝቃችሁን ሰፊ ያድርገው፣ በረካ ያለው ያደርግላችሁ፣ የምትጠቀሙበት ያደርጋችሁ። አላህ ስብሓነሁ ወተዓላ ይሄንን የሰጣችሁ ርዝቅ ደግሞ የውመል ቂያማ የምትደሰቱበት ያደርጋችሁ። በዚህ በዱንያም በአኺራም አላህ ስብሓነሁ ወተዓላ እንደገና በሌላ ኸይር ላይ ይሰብስበን፣ በሌላ ደግ ላይ ይሰብስበን፣ ለሰላም ይሰብስበን፣ ለአላህ ስብሓነሁ ወተዓላ ቃል አላህ ወቃለ ረሱሉላህ ይሰብስበን። አላህ ስብሓነሁ ወተዓላ እናንተን ከክፉ ነገር ይጠብቅልኝ። አላህ ኸይር ውስጥ ያኖራችሁ። አላህ ስብሓነሁ ወተዓላ ይውደዳችሁ። አላህ ስብሓነሁ ወተዓላ በኸይር ውስጥ ያኖራችሁ። ሃዛ ወላሁ አዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።